በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ይብዛላችሁ። የኃያሉ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ፣ እንደምሳደርሳችሁ አሜን። መጠበቅን ጠብቆ ሳይገባን እንዲገባን አድርጎ እችን ቀንና ይችን ጊዜ እንድናይ የረዳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንዲሁም የእናቱ የእናታችን የወላዲተ አምላክ የቅድስት ድንግል ማርያም ስሟ የተመሰገነ ይሁን። እንኳን አደረሳችሁ። በዕለቱ ታስበውና ተከብረው ለሚውሉ ዓመታዊና ወርኃዊ ቅዱሳን በዓላት እንዲሁም ለመልአኩ ለቅዱስ ገብርኤል ለወርኃዊ በዓል ክብረ በዓል እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እነሆ ውድ የቻናሌ ቤተሰቦች መስከረም 12 ቀን የሚነበብ የቅዱስ ሚካኤል ድርሳን ይዤላችሁ ቀርቤያለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 12 ቀን የሚነበብ የመላእክት አለቃ የከበረ መልአክ ቅዱስ ሚካኤል ድርሳን ይህ ነው። ልመናው በቸርነቱ ከእኛ ጋር ይኑር ለዘላለሙ አሜን። እግዚአብሔር ያለ እኔ ሌላ አምላክ አታምልኩ አለ። ዳግምም እንዲህም ብሏል፣ በእኔ ትእዛዝም ሰማይንና ምድርን ጸንተዋልና ፍጥረታትም ሁሉ በእጄ የተፈጠሩ ናቸው። ከእኔም በቀር ተራራውንም ኮረብታውንም እንጨቱንም ድንጋዩንም ባህሩንም ወንዙንም ብታመልኩ ሊያድናችሁ አይችሉም። እያዩም አይሰሙም። እያዩምና በቁጣ ብዛታችሁም ከእጄ መውጫ ማምለጫ የላችሁም። ሌሎቹም አማልክትንም የሚያመልክ ባለጸጋ ንጉሥ እንደነበረ አልሰማችሁም? የሚያመልካቸውም ጣዖታቶችም እነሆ ከዛሬ ጀምሮ የሞተበት ቀን ደረሰ። ሰራተኞቹም ጠርተህ ሳጥን ይሰሩልሃል፣ በውስጡም ትሰወር ዘንድ አሉት። ያን ጊዜም ሳጥን ይሰሩለት ዘንድም ሰራተኞቹ ጠራ፣ ንጉሱ ነውና። በዚያችም ቀን መልአክ ከሞቱ እንዲያገኘውም በውስጡም ተሰውሮ ከባህር ገባ። የሞት መልእክተኛ መጥቶም ፈለገው፣ አላገኘውም። ባጣውም ጊዜ አላገኘሁትም ብሎም ወደ እግዚአብሔር ተመለሰ። እግዚአብሔርም ባህርንም ቁጣዬ እንዳልገርፍሽ ይህንንም ባለጸጋ አውጪው አላት። ያን ጊዜም ከውስጧም ወደ ዳር አወጣችው። እንደ ድንጋይም ወደ ዳርም ወረወረችው። እንደ ድንጋይም ወደ ዳር ወረወረችው። መልአከ ሞትም ወጥቶም በመውጫ ወደ ሌላት የሚነድ እሳት ወደ አለባት መከራ ወሰደው። እናንተም እንደዚሁ ሌሎችም አማልክትን ብታመልኩ ተድላ ደስታችሁም ይጠፋል፣ ስጋችሁም እጅግ ከሁሉ በላይ የሚያስፈራ ገናና ነውና ከፊት እስከ ኋላ አኗኗሩ ከባህሩም መርምሮ የሚያወልቅ የመለመንና የሆኗ በሆዷ የተሸከመችውን ማርያምን አሁን አየሁት ልርዳው አልቻልኩም አለች። በደመና ምሰሶ ያየውንም ሙሴንንም አሁን አየሁት ልረዳውም አልቻልኩም አለ። በውሃም ያጠመቀውን ዮሐንስንም አሁኑኑ ልረዳው አልቻልኩም አለ። ኢያሱም እኔ የእሳት የሆነ ዙፋኔንም እነሆ አርባዕቱ እንስሳ ይሸከሙታል አለ። ዮሐንስም 24ቱ ካህናት ሰማይ ሳያቋርጡ ዙፋኑንም ያጥናሉ፣ በእውነት ልረዳውም አልቻልኩም አለ። ከዚህም አለቆች የአብ ትእዛዝንም የሚቀበለው የሚፈጽመውም ባለሟልነት ናቸውና ከሙሽራው ዙፋን ፊትም ለዘላለሙ ዘወትርም አይለያዩም። ከእሱም ጋራም ደስ ያሰኛቸው ይኖርነ ዘወትርንም ከደጃቸው ማጥንት ከአንደበታቸው ምስጋና ጸሎትም አይለይም። ይኸውም የቅዱሳን ጸሎት ነው። በየሰዓቱ ጣኑንም ያሳርጉታል፣ ከንፈራቸውንም ያንቀሳቅስበታል። ዋጋቸውም ክብራቸውም ይሰጣቸዋል። እናንተም መታሰቢያቸውን ብታደርጉ በማጥንታቸውም ጊዜም ያስቧችኋል። አንድ አምላክ በሚሆን ከአብ ከወልድ ከመንፈስ ቅዱስ በቀር ደስ ብሎት ደስ የሚያሰኝ ማን ነው? በየዕለቱ ዋጋንንም ሹመትንም ክብርንና ጌትነትንም ዘወትርም የሚሰጥ ማን ነው? አያሳፍራቸውም። የነገሩትንም ፈጥኖም ይሰጣቸዋል። የለመኑትንም ሁሉ ጊዜ ይሰጣቸዋል። በቃል ኪዳናቸውም ያመናቸውንም እናንተ ሕዝበ ክርስቲያን ስለ እናንተም በሚማልዱበት ጊዜ ቸል አይላቸውም። እናንተም በሚቻላችሁ መታሰቢያቸውን ማድረግ አትርሱ። ለቅዱሳንንም ርእስትም ሆኖ ወደ ተሰጣችሁም ወደ እግዚአብሔር መንግሥት ትገባላችሁ። ሚካኤል፣ ገብርኤል፣ 44ቱ እንስሳ፣ 24ቱ ካህናት ሰማይ በሰማያት ወደ ለመኑላችሁ ማደሪያ እግዚአብሔር ሚካኤልና ገብርኤል 44ቱ እንስሳ 24ቱ ካህናት ሰማይ ፈጽማችሁም ክብራቸውንም ብሏል። በእኔ ዘንድም ከእነርሱ የሚከብር የለምና ንጹሐንንም ልቦና በዓላቸውና በታሰቢያቸውም አድርጎ በመከራቸውም ቀንም ፈጽመውም ይረዳቸዋል። እያንዳንዳችሁም ዘንድም በመታሰቢያችሁም ቀን ስማቸውንና የፈጣሪያቸውንም ስም ጠርታችሁ ዕጣኑንም መስዋዕቱንም አቅርቡ። የሚካኤልንም የገብርኤልንም የ44ቱን እንስሳን የ24ቱ ካህናት ሰማይ ስም ብትጠሩም በእኔ ዘንድም ዋጋችሁ አይጠፋም፣ ተስፋችሁም አይበላሽም። በሰማይም የሕይወት እንጀራ ትመገቡ ዘንድም እንጀራችሁንም ለነዳያን አብሉ። ሰማይም የሕይወትንም መጠጥንም ትጠጡ ዘንድም ከምትሰጡትም ለተጠሙትም አጠጡ። በሰማይ የማያረጅ የማይለወጥ የክብር ልብስንም ትለብሱ ዘንድም ከምትበሉትም ለታረዘ አልብሱ። በሰማይም የሕይወት ምግብንም ትጠግቡ ዘንድም ተራቡትንም አጥግቡ። ቢኖርህም ስጥ፣ ባይኖርህም አስብላቸው፣ ጸልይላቸው፣ ይኸውም ቅዱስ ሆኖ ይቆጠርልሃል። በሚካኤል በገብርኤል በ24ቱ ካህናት በሰማያትና በ44ቱ እንስሳ ስም እስከ ግማሽም እንጀራ የሰጠ ዋጋውንም አያጣም። እንግዶችን በቤቱም የተቀበለ ቁራሽም እንጀራም የሰጣቸውን ቀዝቃዛ ውሃም ቀዝቃዛ በጽዋ ውሃም ያጠጣቸውን ቢኖር ቅዱስ መላእክትንም ስለ እርሱም ዘወትር ከመጸለይ አያርፍም። እግዚአብሔርም ስሙንንም በሰማያትም በሕይወትም መጽሐፍት ይጽፈዋል፣ ለሚወዱትም ያዘጋጅለታል፣ ርስትም ያወርሰዋል። በወንጌሉም ስጡ ይሰጣችኋል ያለውን አልሰማችሁም? መጽሐፍ ቅዱስም እንዲህም አላችሁም፣ በምድር ምሕረትንም ያላረገ ሰው በሰማያትም ምሕረት የማያደርግለት የለም። በምድርም ያልመጸወተ በሰማያትም የሚመጸውትለት የለም። በምድርም በማደሪያውም ያልሰጠ በቁርጥ ፍርድም ቀን በሰማያትም ማደሪያ የሚሰጠው የለም። በምድር ንስሐ ያልገባም በሰማያቱ ንስሐ የለውም። በስንፍናውም ነፍሱንም የሚያጠፋው ሰው ወየውለት። በሕይወቱ ሳለ በዚህም ዓለም በጎ ላደረገ በዚህም ዓለም ያልሰጠውንም ገንዘብ ምን ይጠቅመዋል? የሚሞትበትን ቀን አያውቅም። ገንዘቡንም ሁሉ ከእርሱ ጋር አይወስደውም። ነፍሱም ከነፍሳችን አጥታ የነበራትንም ጣጥታ ራቁቷን መላእክትንም ከሚነድ እሳት እየገፈተሯት እየፈራችም እየተንቀጠቀጠችም ወደ ምድርና ወደ ሰማይ ንጉሥ ወደ እግዚአብሔር ፊት እንዴት ትደርሳለች? ሳታስረጅን ይህችን ምድር እኛን እናስረጃለን፣ ከእሷም ወጥተናል፣ ወደ እርሷም እንመለሳለን፣ ሁላችንም ወደ እርሷ እንሄዳለንና። ይህች የተናቀች ዓለም አላፊ ጠፊ ናትናም እንደ እርሷም ልብስንም ናትና ምድራዊትም ንብረትንም እንደ ጥላም ታልፋለችና። በምድርም የተፈጸመ ደስታ ሁሉ ብላሽ ነውና ለዘላለሙ ማደሪያችን መኖሪያችን በመመላሻችን ከዚያም ነውና። ወንድሞቻችን ወይም ፍዳ የምትቀበሉበት ቀን ሳትደርስባችሁ ስራችሁን እዘኑ፣ እዘኑ፣ አልቅሱ፣ እዘኑ፣ አልቅሱ። ወዳጆቼ፣ ወንድሞቼ፣ እስኪ እናንተም አስቡ፣ አስተውሉ አስተውሉ። የቀደሙትንም አባቶቻችን የከበሩትን ታላላቆች ነገስታት፣ መኳንንትም፣ ሕፃናትም፣ ሽማግሌዎችንም በወርቅ በብር ዋጋ ብዙ በሆነ በከበረ ልብስ ቢያጌጡም የከበሩ ሴቶች ወዴት አሉ? እናንተም እንደነርሱም ትምህርት ትሞታላችሁ፣ የዚህ ዓለም ኑሮም ትተውታላችሁ። ኃላፊ የዚህም ዓለም ኑሮ አምናችሁ ተደላላችሁ ትቀመጣላችሁ እንጂ እስከ ዛሬ የሚጠቅማችሁን አላወቃችሁም። ወንድሞች እናንተ ግን ምድራውያን ሞትንንም አትፍሩ። ለዘላለም ፍጻሜ የሌላትም የሚነድ እሳት መከራ ያለባት የሰማይ ቅጣት ፍሩ ፍሩ እንጂም። አሁንም በሚካኤል በገብርኤል ስም ምጽዋትንም ስጡ። ቢኖራችሁም ብዙ ባይኖራችሁም ግን ጥቂት በምትሞቱበት ቀን በእግዚአብሔር ፊትም መዳኛ ይሆናችኋል። ክብር ምስጋና ለእርሱ ይሁን ለዘላለሙ አሜን። ፋሲለደስንም እንደረዳውና እንደጠበቀውም በብርሃናዊ ክብርንም ተሸክሞ ወደ ሰማይም እንዳወጣውና ገነት እንዳስገባውም የሚናገር የቅዱስ ሚካኤል ተአምር ይህ ነው። በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። ፋሲለደስንም በልቦናውም ጭንቀትንም በጽኑ ሐዘን በብዙ ለቅሶም በሌሊትም ተግቶም ሲጸልይ ያደረ ነበረ። ሰማዕታት ሊሆንንም ይሻ ነበረ። እነሆ መላእክት አለቃ ቅዱስ ሚካኤል ተኝቶ ሳለ ደስታ በተሞላ መላእክት ታየው፣ ተነጋገረው፣ እንዲህም አለው፦ የክርስቶስ ጭፍራ ፋሲለደስ ሆይም ሰላም ላንተ ይሁን፣ ደስ ይበልህ፣ ስምህም በኢየሩሳሌም ሰማይ በሕይወትም መጽሐፍት ተጽፏልና። ፋሲለደስም ሆይም ምጽዋትንም ወደ እግዚአብሔር ዙፋን ፊት ደርሷልና ደስ ይበልህ። ፋሲለደስም ሆይም ደስ ይበልህ፣ ዛሬ በዚህም ዓለም ታላቅ እንደሆንክም በሰማያትም አንተ ታላቅ ትሆናለህ። ፋሲለደስም ሆይም ሰላም ላንተ ይሁን፣ ስምህም የዘመዶችህም ስም ከክርስቶስ ወገኖች ጋር በመንግስተ ሰማያት ተጽፏልና። ፋሲለደስም ሆይ ደስ ይበልህ፣ እግዚአብሔር በሰማያት ቤትነትም ሰርቷልና። ፋሲለደስም ሆይም ሰላም ላንተ ይሁን ይገባል። ማደሪያህም የዮስጦስንም ማደሪያም ከልጆችህም ከእያንዳንዱ ቤት እንደ ንጉሥ ዳዊት ቤት በሰማይ ከፍ ከፍ አድርጎሃልና። ፋሲለደስም ሆይም ደስ ይበልህ፣ በእግዚአብሔር በጎ አገር ውስጥም ከከበሩ ነዳያኖቹንም እንቁም ለአንተ አክሊልንም አዘጋጅቶልሃልና። ፋሲለደስ ሆይም በመከራውም ታገሰ። ከልጅነትህም ጀምሬ እስከ ዛሬ ድረስ ከአንተ ጋር ያለው ከመከራህም ሁሉ ያዳንኩህ እኔ መላእክት አለቃ ሚካኤል ነኝ። ዳግመኛም የእህትህ ልጅ ዩስጦስንንም ያዳንኩ ከፋልስ ሰዎችም እጅ ያወጣሁት እኔ ነኝ። ጠላቶችንም እስካጠፋቸው ድረስ ልጅህንም አውሳብዮንስ ያበረታሁት እኔ ነኝ። ዛሬም እኔ በክንፌ ተሸክሜ ወደ ሰማይ ላወጣህ መጣሁ። ወደ ጌታዬ ወደ ኢየሱስ ክርስቶስም ላቀርብህም የሚደርስብህንም የምትሰራውንም ሁሉም እንዲያሳርግህ እንዲያስረዳህም ያን ጊዜ ፍርሃቱንም ከእርሱ እራቀለት። በብርሃንም ክንፍንም ተሸክሞ ወደ ሰማይም አወጣው። የእግዚአብሔር መልእክተኛ የመላእክት አለቃ ቅዱስ ሚካኤልም የከበረ ፋሲለደስንም በክርስቶስም ፊትም አቆመው። ዳግመኛም በብርሃን ክንፍም ተሸክሞ ወደ ሕይወት ወንዝ ወሰደው። በስመ አብ ወወልድ ወመንፈስ ቅዱስ እያለ 3 ጊዜም አጠመቀው። ደጋጎቹ ጻድቃን ሁሉ ወደ አሉበት አገባው። ከዚያም በደረሰ ጊዜም በወርቅና በከበረ ደንጊያዎችም ዕንቁም መርገብንም በያንክትም የተሰራ ታላቅ አዳራሽ አየ። ይኸውም በልዩ ልዩ ጌጥም የተሸለመ ነው። ከዚያም ያማረ ያጌጡ አድራሻዎቹንም 24ቱን ካህናት ሰማይ ይዞሩአቸዋል። ግን በውስጣቸውም ሰው የለም። መካከላቸውም ያለ አዳራሽም ከሁሉም የበለጠ ነው። ማንም ክብሩንም ሊናገር አይችልም። ክብሩም ፋሲለደስም ይህንንም ባየ ጊዜም የመላእክት አለቃ ቅዱስ ሚካኤል እንዲህ አለው፣ እንደዚህም ያለ ስራም የተሸለሙ ይህንንም ፍጹም ክብርንም ያላቸው እነዚህ አዳራሾች ለእነማን ናቸው? ከቤቶቹስ ሁሉ የሚበልጠው መካከለኛው ያለው በእነዚህ ያለ አይነት የተሸለመ ይህ አዳራሽ ለማን ነው? ይህ ክብርም እንደዚህም እነዚህም ቤቶችስ በሰማያት ካሉት ሁሉ የበለጠ ጸጋና ክብር የተሰጣቸው መሆን ይገባቸዋል። ይልቁንም ይህ በመካከለኛው ያለ ክቡር የበዛው ቤት። የመላእክት አለቃ ቅዱስ ሚካኤል መልሶ እንዲህ አለው፣ የክርስቶስ ወዳጅ ፋሲለደስ ወይም ከታላቆቹ አዳራሾቹም ሁሉም የሚበልጠው ይህ አዳራሽ ለአንተ ነው። የቀሩትንም ግን ለወገኖችህና ለንጉሥ ልጆች ለዮስጦስ ናቸው። ዳግመኛምና የዚያን የሚኖሩትም የቅዱሳንንም ደስታቸውን ገነት የእረፍታቸውን ቦታ ሳላሳይህ አለው። አብርሃምም ይስሐቅንም ያዕቆብንም አሳየው። አይተውም ሰላምታም ሰጡት። ወንድማችን ሆይም ደህና መጣህ፣ በርታ፣ አትፍራ፣ በስራህም ሁሉም እግዚአብሔርን ከአንተ ጋር ይሁን አሉት። ያን ጊዜ መድኃኒታችን የመላእክት አለቃ ቅዱስ ሚካኤል በብርሃነ ክንፎቹም ክቡር ፋሲለደስንም ተሸክሞ ወደ ቤቱ ይመልሰው ዘንድም አዘዘው። ያን ጊዜም ተሸክሞ ወደ ቤቱ መለሰው። ሰውነቱም ብሩህ መዓዛውም ሽቱ ይልቅም የተወደደ ሆነ። የመላእክት አለቃ ቅዱስ ሚካኤል ክብር ፋሲለደስንም ራሱንም ሳመው፣ ኃይልንና ደስታንንም መላ ሰላምታም ሰጠው። ወደ ሰማይም አረገ። የመላእክት አለቃ ቅዱስ ሚካኤል ልመናው ምልጃውም ከእኛ ጋር ይኑር ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 12 ቀን በዚችም ዕለት የመላእክት አለቃ የከበረ መላእክት ቅዱስ ሚካኤል መታሰቢያው በዓል ነው። ክብር ይገባውና እግዚአብሔርን በዚች ቀንም ወደ አምጽ ልጆቹም ወደ ነቢዩም ኢሳያስንም ልመና ልኳታልና የተቆጣውም በኋላ አዘነለት፣ ይቅር አለው። ከማረውም በኋላ 28 ዓመት ተቀመጠ። ወደ ንጉስም ወደ ሕዝቅያስም ይሄድ ዘንድም አዘዘው። እግዚአብሔርም ከደዌውም እንዳዳነውም ሚስት አግብቶም ምናሴን እስከ ወልድ ድረስ በእድሜውም ላይም 15 ዓመት እንደጨመረለትም ይነገረው ዘንድም ስለዚህም አባቶች የቤተ ክርስቲያን መምህራንና የመላእክት አለቃ የከበረ መላእክት ሚካኤል በዓለ መታሰቢያም በየወሩ በየ12 ቀኑ እንድናደርግ አዝዘዋልና የመላእክት አለቃ ቅዱስ ሚካኤል ልመናውና በረከቱ ፍጹም ምልጃውም ከእኛ ጋራ ይኑር ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልናቸውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የመልአኩ የቅዱስ ሚካኤል ረድኤት በረከት በሁላችን ጋር ይደር፣ አሜን።